للهدى والناس آي نيرات من كتاب الله رب الكائنات، مثمرات مغدقات محكمات، حولها تزكو النفوس الهانئات. كم سمات روح ونارت من حياة بين أنهار البشائر والعظات، واستلذ القلب فهما وثبات، إنه القرآن حيث المعجزات.
بينات بينات إنه القرآن حيث المعجزات.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه محمد وآله وصحبه ومن تبعهم بسنته. أحبتي የአፍሪካ ቲቪ ተከታታዮች፣ በይናት የሚለው ፕሮግራማችን ዛሬም ቀጥሏል። በይናት አሁንም ከሱረቱል በቀራ አልወጣንም። ዛሬ የምንነሳው ከ82ኛው አንቀጽ ላይ ነው። ያለፉት አንቀጾችም አንዳንድ አስተምህሮቶች ካላቸው እሱንም ጨምር አድርገን ዛሬም እናያለን። ወደ ሌሎች አንቀጾችም እንሸጋገራለን ኢንሻአላህ። ሼኽ ባለፈው አያ ላይ ስለ አይሁዶች በደንብ ከነገረን በኋላ እንዲያውም በተለይ ይሄ የተወሰኑ ቀን እንጂ ከቅጣቱም ከመጣ ይህን ያህል ብዙ የሚጎዳ ጊዜ አይኖርም፣ ረጅም ጊዜ አይሆንም፣ ይብላኝ ለእናንተ እንጂ እያሉ ሌላውን ኸልቅ የሚያፌዙበትን ጉዳይ አንስቶ አላህ መን ከሰበ ሰይአተን ወአሓጠት ብሂ ኸጢአቱ ፈኡላኢከ አስሓቡ ናሪ ሁም ፊሃ ኻሊዱን፣ ከእናንተም ይሁን ከሌላው ኸልቅ ወንጀሉ አካቦበት ወንጀሉ በዝቶበት ለጀሃነም ያበቃው ሰው በ7 ቀን በ8 ቀን በ40 ቀን የሚባል ነገር የለም ብሎ ከነገረን በኋላ ወለዚነ አመኑ ወዐሚሉ ሷሊሓት ብሎ በአንድ አንቀጽ ኡላኢከ አስሓቡል ጀነቲ ሁም ፊሃ ኻሊዱን ብሎ አቆመ። በዚህ ጉዳይ ላይ የምትሉት ነገር ካለ?
እዚህ ከመግባታችን በፊት አንድ ያለፈው አያት ጋር የተያያዘ ነገር አለ። ረሱል አለይሂ ሰላቱ ወሰላም ኸይበርን በከፈቱበት ጊዜ ይሁዶችን ተተቆጣጠሩ በኋላ ግብዣ ተደረገላቸው እና በግብዣው ግን መርዝ ተጨምሮበት ነበረ እና ያን መርዝ ሊበሉ አፋቸው ላይ እንዳደረሱ አትብላይ ብሎ ነገራቸው። ያኔ ادعوا لي اليهود አሉ ረሱል አለይሂ ሰላም፣ ይሁዶችን ጥሩ አሉ። ወደ አስቸኳይ ስብሰባ ተጠራ። በኋላ አሁን ይህን መርዝ እንዳደረጉ ሊነግሯቸው ነው። ግን ሌላ መንደርደር ያደረጉ ማዘናጊያ ጥያቄዎች፣ ሶስት ጥያቄዎች አዘጋጅተዋል። እንደመጡ አንድ ነገር ብጠይቃችሁ እውነቱን ትነግሩኛላችሁ አሏቸው። አዎን አቡልቃሲም አሉ፣ እነግርሃለን። መን አቡኩም፣ አባታችሁ እዚህ ኸይበር አካባቢ መጀመሪያ የመሰረታችሁ ማን ይባላል የቀድሞ አባታችሁ ብለው ጠየቋቸው። ፈዘከሩ ለሁ ሸኽሰን አኸር፣ ሱብሃንአላህ አያውቅም በሚል እገሌ ይባላል አሉ። ከዘብቱም ለይሰ ሁወ በል ፉላኑን አሏቸው። አይ እኛ ልንጀርብህ እኮ ነው አሉ። ታውቃለህ አታውቅም? እሺ ሌላም ጥያቄ አለኝ፣ እሱንስ ትመልሱኛላችሁ? እውነቱን ትነግሩኛላችሁ? አዎን አሁንማ እንደምታውቅብን እኮ አውቀናል፣ እውነቱን ነው የምንነግርህ አሉ። ያሏቸው ምን አሉ? መን አስሓቡ ናር፣ እዚህ ላይ ነው አሁን መን አስሓቡ ናር ሲሏ ነኩኑ ፊሃ ቀሊለን ሱመ ተኽልፉና። ሱብሃነላህ እኛ ትንሽ ጊዜ አያም ማዕዱዳት የምትለው ማለት ነው። እኛ ትንሽ ጊዜ ለቅምሻ እንገባለን፣ ከዛ እናንተ ትተካላችሁ፣ እኛ እንወጣለን አሉ። እኽሰኡ ወላሂ ለነኽሉፈኩም፣ እኛ አፉ ብለናል፣ እዛው ቀጥሉ፣ የእኛንም ጭምር እዛ ሰጥተናችኋል፣ እንኳን መግባታችሁን ያመናችሁ እዛው ቀጥሉ፣ እኛ አንመጣም አሉ። ስለዚህ እንግዲህ ምን አይነት አተካራ ሱብሃንአላህ፣ ይህ ሁሉ እንትን እያሉ ግግም ብለው ጥያቄውን ታንዴ ሁለት ጊዜ ውሸት ነው። የመጨረሻ ግን ዋና የተጠሩበትን አጀንዳ هل ወضعتم سما في هذا الطعام ሲሏቸው አዎን አይሉ።
አዎ ሊማዛ ለምን ሲሏቸው ጠላት መሆንክን ረሳህ እንዴ? ቀተልተ አባአና ወኢኽዋነና ወአዕማመና ثم نجرب حظنا إن كنت مؤمنا إن كنت نبيا فلا يضرك አሉ። ደግሞ ተመልከት፣ وإن كنت غير ذلك استرحنا منك። ምን አይነት
እዚች ላይ ነሸ ጥሩ ነገር አነሳችሁ ያስታወሳችሁኝ። የይሁዶቹ ታሪክ አያልቅም። ጉዳቸውም ሰፊ ነው። ንግግራቸውም ቆሻሻ ነው። ውስጣቸውም ቆሻሻ ነው። እኛ ግን ሁልጊዜም ጓደኛ ሲታማ ለእኔ ብለህ ስማ አደለ። የእኛ ኡመት ወጣቱም አዛውንቱም ሴቱም ወንዱም አንዲት ነገርን ከዚች አያት ቋጥሮ መሄድ አለበት። ያቺ ምንድናት? ፈለን ዩኽሊፈ ላሁ ወዕደሁ፣ ፈለን ዩኽሊፈ ላሁ ዐህደሁ፣ አላህ የገባውን ቃል አያፈርስም። በግል ሐያታችን ብናመጣት ይችን ለሙእሚኖቹ ጀነት ቃል ተገብተዋል። ወለዚነ አመኑ ወዐሚሉ ሷሊሓቲ ኡላኢከ አስሓቡል ጀነቲ ሁም ፊሃ ኻሊዱን። ለካፊሮቹ ኢነ ለዚነ ከፈሩ ወከዘቡ ቢአያቲና ኡላኢከ አስሓቡ ናሪ ሁም ፊሃ ኻሊዱን ተብሏል። እኛ ማዕስያ ስንሰራ አላህ የማይጠይቀን፣ ከባኢርም ስንሰራ አላህ የማይጠይቀን፣ ጥንቆላውም ላይ አስማቱም ላይ ሸሩም ላይ ስንሳተፍ፣ ንግዱም ላይ ስናምታታ፣ ሴቱንም ዚናም ላይ ወጣቱም ትንሹም ትልቁም ሲረባረብ አላህ የገባው ቃል ኪዳን በበጎ አይፈርስም። አላህ የገባው ወይም ደግሞ የሰጠው ማስጠንቀቂያና ዛቻም አይፈርስም። ይህንን በፍጹም እርግጠኛ ሆኖ ሰው ማወቅ ይኖርበታል። ይችን ውስጡ ማንም ሰው ከያዘ ኸይርም ሲሰራ ፈለን ዩኽሊፈ ላሁ ዐህደሁ፣ ሸርም ሲሰራ ፈለን ዩኽሊፈ ላሁ ዋዕደሁ ብሎ ልቡ ላይ ካስቀመጠ ከሌሎቹ ሰዎች ተምሯል ማለት ነው። አዎ በቃ የተሻለ ሆነ ማለት ነው። ካልሆነ በስተቀር የሌሎቹን ሸር፣ የሌሎችን ጥፋት፣ የሌሎችን ክፋት እያወራን የግል ሀያታችን ግን እኛን ዝም ብሎ ቁርአን የሚያልፈን ያ አለመሆኑን መገንዘብ ይኖርብናል። እነዚህ አያቶች የድሮዎቹን የካሃዲያን ታሪክ የሚጠቅስልን እኛ እንደነሱ እንዳንሆን ሊያስጠነቅቀንና የድሮዎቹ ሰዎች ጥቂትም እንኳን ቢሆኑ ከካፊሮች ጋር ሳይቀላቀሉ በኢማን ጎራ ኑረው ወደ አላህ ጋር የሄዱት በኢማን እና በዐመል ሳሌህ ተኮትኩተው ያደጉት ሰዎች የገቡበት ጀነት እንዳያመልጠን እኛን ለመወትወት ጭምር መሆኑ ለሁላችንም ይታወቅ ለማለት ፈልጌ ነው።
ይህን part ሁልጊዜ አንተ እያተኮርክበት ስለሆነ ለአንተ እየተሆነ ነው። በቃ በጣም አስፈላጊ ነው። ሁልጊዜ እኛ እንዲያውም በዚህ በአቂዳው እንቅስቃሴ ምናምን ሷህዋው ሲጀምር እኮ ለእነ አቡጀህል የወረደውን ቁርአን እኮ ነው እያወሩ ያሉት። እና አቡጀህል ላይ የወረደውን ቁርአን በእኛ ላይ ያመጡልሃል። የአቡጀህል ብቻ እንትን ቁርአን አደረገው። አቡጀህል ሙቷል። አሁን ምን ይጨቀጭቀዋል እሱን እንዳለ እና ስለ ኒፋቅም ሲወራ እነ እብኑ ኡበይን በእነ እብኑ ኡበይ የመጣ ሰበበ ንዙል ነው ይልሃል። ዑለማ ነኝ የሚለው እኮ ነው። እና እኛን አይመለከተንም ነው። ስለዚህ ተሰሊ ብቻ ያው የጊዜ ማሳለፊያ ቂሷውን እየሰማ ከንፈር እየመጠጥክ ቡና እንድትጠጣበት ብቻ እንጂ እኛን ይመለከተናል የሚለው ትልቁ ችግራችን ይሄ እኮ ነው። እና ይሄ ሁልጊዜም ልናሰምርበት የሚገባ ነገር ነው። ምክንያቱም የቁርአን ለሰው ልጅ ሁደን ሊናስ እኮ ነው የሚለው፣ በጊዜ በሀገር በቦታ አይገድበውም። ሁደን ሊናስ ሰው ነህ አይደለህም ነው። ሰው ተሆንክ ሁደን ሊናስ ነው በቃ። ሰው አይደለሁም ካለ በቃ እሱ ሌላ ዓለም ነው፣ ሀይዋን ነው፣ ምንም አይመለከተውም ማለት ነው። ሰዎች ግን ብዙ ጊዜ ይኸው ነው። ቁርአን አንድ ሀዲስ ስታመጣ ይሄ በነገሌ የወረደውን እኮ በእኛ ላይ ያመጣዋል ይልሃል። ዑለማ ነኝ የሚለው
ሳይቀር እኔ እንደው ለምን ወደዚህ ጎራ እንደገባ አላውቅም እንጂ የኛ የሙስሊሙ ዑለማ ማለት ነው በእጃቸው አብዛኛው መሻይኾች እጅ ላይ ያለው ተፍሲር ሷዊ፣ ጀመል ታስታውሱት እንደው وهذه الآية تجر بذيلها علماء هذه الأمة ይላል።
አዎ ቀለል አድርጎ ባይሆን ቢዘይል ያለች።
አዎ፣ እንደው እነሱን ከመሰሉ የእነሱ ተግባር ካለባቸው ይህ አያ እነሱን ይመለከታል የሚል አንድ ጊዜ እኮ አይደለም፣ በየአካባቢው ነው እኮ የሚለው።
በየቦታው ሰው ይችን በጣም በደንብ ያሰምርባታል።
እኔ እንደዚህ አስታውሳለሁ።
እንግዲህ ማዕከውን ይህ ሰዊ እሱ ስንት ከባያ አለው፣ ግን እዚህ ላይ በጣም የሚገርም ነገር ነው ያለው አቋም።
አዎ እንደው የእሱ ያለው ስህተቱ እኔ እንደው ይህንን እንትን ከመጨረሳችን በፊት ሼህ፣ እነዚህ አንቀጾች ላይ አይሁዶችን ሁላቸውም አዋቂ ናቸው ብሎ የሚያምን ሰው አለ። እስካሁን ድረስ እኮ ነው የሚገርመው። በዚያ ጊዜ አረቦቹ ምንም ነገር ብዙ ስለማያውቁ ያውቃሉ ቢሏቸው ምንም አይደለም። አሁንም ቢሆን የሁዲ ብሎ የማያውቅ አለ ብሎ ያስቡ። ሀታ ተንኮሉ ከሁሉ የበለጠ ነው በዘዴው በምናምኑ ብሎ ሲያወሩ አንድ ተራ ይሁዲ ህፃን ልጅ እንኳን ቢያገኙ ይሄ ይሁዲ፣ አዎ ይሁዲ ከሆነማ በጣም ብዙ ነገር ነው የሚያውቀው ብሎ ነው የሚያስቡት። አላህ ምን አለ? ኡምይ አለ ከመሃላቸው አለ። እንደውም አዋቂ ነኝ ያሉትንም ሰዎች አወላ ያዕለሙነ ብሎ እነሱንም ወደ ኡምይነት ወስዶ ለሁለት ከፍሎ እንዳሉ ሼክ መሐመድ ለሁለት ከፍሏቸው ቢሆንም ግን የእነሱ እውቀት ከኡምዮቹ ያልተሻለ ነው ብሎ ያነሳበትንም ማየት አንቀጽ አይተናል።
እያላቸው
እና ወደሚቀጥለው አያ ላይ ዝም ብለን ብንሸጋገር ጀዛኩሙላሁ ኸይረን። ሼክ መሐመድ። አዎ
ከመሸጋገራችን በፊት አዎ ለን ተመሰነ النار إلا أياما معدودة ሲሉ أتخذتم عند الله عهدا አለ። ሰው ማውራት ያለበት ከአላህ የሆነ ነገር ሲኖረው ነው። ዝም ብሎ በራሱ የሚናገር ከሆነ ማንም ይሁን ማን ውድቅ ነው ማለት ነው። እኛም አካባቢ ስላለ ነው ይሄ። እንደውም ሊያስቃችሁ ይችላል።
አይ እንደዛ ነው።
ወላሂ ቢላሂ ኪታብ የማይዋሽ ጀነት አያገኝም ትንቦሃ ጎራሽ አሉ። አሁን የአንድ ውሸት ነው። ከዛ ቀጥሎ እንኳን ትንቦሃና ቢያናፋ እንዳህያ እሳት አይነካውም ያስቀሪ ዝርያ።
ኧረ ተይ
አዎ ለን ተመሰነ النار إلا أياما معدودة እንደ ቀልድ ጭራሽ አይነካውም። ያኛውማ أياما معدودة አይነካውም።
አላህ።
አላህ ስብሓነሁ ወተዓላ ዘርህ ማን ነው ብሎ የሚያሳልፍ ይመስል ማለት ነው። የሚያሳልፍ የማንም የነብይ ልጅም እኮ
እነሆ ለይሰ ሚን አህሊክ ተብሎ
አዎ እነሆ ዐመሉን ገይሩ ሳሊሕ አለ። የነብይ አባት የሆነው ኢብራሂም የነብይ ሚስቶች የነበሩት እነ ሉጥና ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا فخانتاهما فلم يغنيا عنهما አላዳኗቸውም እያለ አላህ ዝም ብሎ ዘሩን ቆጥሮ የወልይ ዘር ነኝ፣ የእባብ ልጅ እባብ ነው፣ የዘንዶ ልጅ ዘንዶ በሚል አጉል ብሂል ራሱን የሚያታልል ብዙ አለ።
ሉጥ
ከዛ አላህ ምንድን ነው ያለው? أتخذتم عند الله عهدا فلن يخلف الله عهده።
አህደን
እንደዛ ከሆነ አብሽሩ ቃል ካለ መቼም አላህ ቃሉን አያፈርስም። أم تقولون على الله ما لا تعلمون። أم እዚህ ላይ እንደውም بل ናት አሉ ማናዋ እንደውም እናንተ የማታውቁትን ነው እየዋሻችሁ ያላችሁት አለና እንዴት አትገቡም? ክፉ እየሰራችሁ ጀሀነም ለማን ተዘጋጀ? ለክፉዎች እንጂ። بلى من كسب سيئة وأحاطت به خطيئته فأولئك أصحاب النار አለና ያው በአንጻሩ ደግሞ والذين آمنوا وعملوا الصالحات أولئك أصحاب الجنة። በቃ ጀነት ለመግባት ከፈለክ መስፈርቱ ይሄ ነው። ታምናለህ፣ ደግ ነገር ትሰራለህ።
የማንም ዘር
የማንም ዘር كن من شئت። ከዛ አላህ ስብሓነሁ ወተዓላ የትም ጓዳ ቀዳዳ ውስጥ ብትፈጠር በጎ ነገር እስከሰራህ ድረስ አይደበቀውም፣ ላንተ ጀነትን ይሰጣል። የማንም ዝነኛ አዋቂም ሆነ ታዋቂ ሰው ልጅ ብትሆን ስራህ ደግ ካልሆነ ደግሞ من كسب سيئة وأحاطت به خطيئته فأولئك أصحاب النار ነው ማለት ነው። ወደፊት ቀጥል።
ጀዛኩሙላሁ ባረከላሁ ፊኩም። ሼኽ የሚቀጥለው አያ ላይ ደግሞ ያው 83ኛው አንቀጽ ላይ ወኢዝ አኸዝና ሚሳቀ በኒ እስራኤል ላ ተዕቡዱነ ኢለላህ፣ የሽርክ ነገር በሁሉም ቦታ ላይ የተወገዘ እንደነበር በተለይ በኒ እስራኤሎች የዚህ ዳዕዋ ትልቅ ኃላፊነት ተጥሎባቸው የነበሩ እንደነበረ ያመጣል።
ወኢዝ አኸዝና ሚሳቀ በኒ እስራኤል እንግዲህ ያው ቁል አተኸዝቱም ዒንደላሂ አህደን ብሏልና በዚሁ አጋጣሚ በአላህ ዘንድ የተያዘውን ሚታቅ ሊያስታውሳቸው ነው። እናንተ የምትሉት ሳይሆን ይልቁንስ ቃል ኪዳን የምታከብሩ ከሆነ
እዲያችሁ እውነት ከሆነ
ትልቅ አጀንዳ አለ አለ። ወኢዝ አኸዝና ሚሳቀ በኒ اذكروا إذ أخذنا ميثاق بني إسرائيل ألا تعبدون إلا الله ከአላህ በስተቀር ማንንም እንዳትገዙ ቃል አስገብቷችሁ ነበረ። ቃል ኪዳን መከበር ካለበት እንዲያውም ይሄ ነው የመጀመሪያው ይላቸዋል ማለት ነው። لا تعبدون إلا الله፣ ألا تعبدوا ሳይሆን لا تعبدون አለ። በነፊ ነው ያቀረበው። የሚገርም በነፊ አዎ፣ ማለት እንደ ከእናንተ አይጠበቅም ለማለት ነው።
لا تعبدون
አንዳንድ ጊዜ ነፊው ተነህ የበለጠ እንትን ይላል፣ ተእሲር አለ።
አብለው ነው።
አብለው ነው። ተናንተ ዑቀላዎች ናቸው፣ አውላድ الأنبياء ናችሁ። ከእናንተ መቼም ካላህ ሌላ መገዛት አይጠበቅባችሁም።
አታረጉትም፣
ይህን አታረጉትም። አንተ ይህን አታረግም አምናለሁ እንደማለት ማለት ነው። لا تعبدون إلا الله وبالوالدين إحسانا وتحسنون بالوالدين إحسانا። ሌላው ቃል ኪዳን ደግሞ ለወላጆች መልካም እንዲትሉላቸው ነው ቃል የተገባው ማለት ነው። ወዚል ቁርባ ለአቅራቢያ ዘመዶችም እንደዛው፣ ወልየታማ ለድሃ አደግ ልጆችም ወላጅ ለሌላቸው፣ ወልመሳኪን ለችግርተኞች፣ ለእነዚህ ሁሉ ሀቃቸውን እንዲታከብሩላቸው ነው ቃል አላህ ያስገባችሁ። በተጨማሪም ወቁሉ ሊናሲ ሁስና ለሰዎች በአጠቃላይ መልካም እንዲትናገሩ። እንግዲህ ይሄ ተርቲቡ በጣም አጅብ የሆነ ነው። መጀመሪያ አሐቀል ሕቁቅ የሆነውን አስቀደመ፣ ተውሂድን ማለት ነው። ላ ተዕቡዱነ ኢላላህ። ቀጥሎ ደግሞ አሐቀል ሕቁቅ እንደናስ ሰው ዘንዳ የመጀመሪያ ሀቅ ያለው ወላጅ ነው። ከዛ ቀጥሎ ዝምድና ያለው ነው። ከዛ የቲም ነው፣ መሳኪን። በእነዚህን ተርቲቦች ጠብቃችሁ ከዛ በኋላ ደግሞ ዓም አደረገው አጠቃላይ ወቁሉ ሊናሲ ሁስና ቀውለል ሐሰን እንግዲህ መልካም ስነ ምግባር ነው። ጧላቀተል ወጅ ሊነል ከላም የሚባለው ነገር ለማንም ነው የሚበዘለው፣ ለዘመድ ነው፣ ለሩቅ ነው፣ ለቅርብ ነው አይባልም ማለት ነው። ሌላው ምናልባት ተካሊፉ ስለማይቻል ለተወሰነ አካባቢ ብቻ ነው። የቁሉ ሊናሲ ሁስና ግን አጠቃላይ ናት ማለት ነው። ሰው ለሆነ ሁሉ መልካም ተናገሩ። ከዛስ ወአቂሙ ሶላህ ሶላትን ጊዜውን አክብራችሁ ስርዓቱን አሟልታችሁ አስተካክላችሁና አዘውትራችሁ ስገዱ። ወአቱ ዘካት ግዴታ ምጽዋትንም ለግሱ ብለን ነበረ ቃል ያስገባናችሁ። ይህ እንግዲህ በሁሉም አንቢያ የታወጀ ነገር ነው። አጠቃላይ እነዚህ አሳስያት ናቸው። ሁሉም ነቢያቶች ተጥቢቅ እንዲያደርጓቸው ታዘዋል ማለት ነው። ይህንን ቃል አስገብተናችሁ ثم ተወለይቱም ኢላ ቀሊለን ሚንኩም በና በጣም ጥቂቶቹ ስትቀሩ ከናንተ እነዚህን አንኳር ነገሮች ላለመስራት ወደ ኋላ የተቀለበሳችሁት ብዙዎች ናችሁ ማለት ነው። ወአንቱም ሙዕሪዱን እናንተ አመፀኞቹ ናችሁ፣ እምቢተኞቹ ናችሁ፣ ወደ ኋላ ተመልሳችኋል። ይሄም እንግዲህ ቃል ኪዳን ከተባለ ይሄ ነበረ መከበር ያለበት፣ እዚህም ላይ አልተገኛችሁም ይላል አላህ Subhanahu Wa Ta'ala። እነዚህ እንግዲህ አሳስያት ዲን በአጠቃላይ አላህ Subhanahu Wa Ta'ala በሁሉም ነቢያቶች የማይሰረዙ የማይደለዙ ነስኽ የማይገባቸው ሁሉም በሁሉም ላይ ታዘዋል ማለት ነው። ይህንን ትልቅ ነገር እንግዲህ እንኳን ትንሽ ቦታ አልሰጣችሁትም፣ ዋጋ አልሰጣችሁትም። በዚህም ላይ ተንሸራታችሁ ወደ ኋላ ተቀልብሳችሁ ነው የተገኛችሁት። ኢላ ቀሊለን ሚንኩም በጣም ጥቂቶቹ ብቻ ሲቀሩ። አሁንም ያው አዳለቱላህ በሙሉ አይደለም፣ ጥቂቶቹ፣ አብዛኛው ግን አክተርያው በዚህ ቃል ኪዳን ውስጥ ራሱ የለም ማለት ነው። ይህንን እንግዲህ የምታደርጉ ጉደኞች ናችሁ በማለት አሁንም ይቀጥላል። ወኢዛ አኸዝና ሚታቀኩም አሁንም ተመሳሳይ ሌላ ቃል ኪዳን ይዘንባቸዋል። ላ ተስፊኩነ ዲማአኩም በማህበራዊ ጉዳይ ደግሞ ማለት ነው። እርስ በርሳችሁ ደም እንዳትፋሰሱ፣ ወላ ቱኽሪጁነ አንፉሰኩም ሚን ዲያሪኩም ራሳችሁን በራሳችሁ ተሀገራችሁ እንዳታባረሩ፣ አንዱ አንዱን ያው إنما المؤمنون إخوة እንደተባለው ማለት ነው። አንዱ አንዱን ጉልበት አለኝ ብሎ ተሀገር እንዳያፈናቅል የሚለውም ቃል ኪዳን ተይዞባችሁ ነበረ። ثم أقررتم ይህንንም ቃል ኪዳን ደግሞ እንደ ባለወጎቹ ተቀብላችሁ እሺ ብላችሁ ነበር መጀመሪያ። ወአንቱም ተሻሃዱን እንደተቀበላችሁም ትመሰክራላችሁ። ከዛ በኋላስ ምን ሆነ? ወደ ተጥቢቅ ሲመጣ ثم أنتم هؤلاء ታዲያ እናንተ አጅሬዎች አለ ተቅቱሉን አንፉሰኩም በተቃራኒው እያንዳንዱ የታዘዛችሁትን በማፍረስ የተከለከላችሁትን በመዳፈር ምን ጀመራችሁ? ቃል ኪዳኑን ተተቀበላችሁ በኋላ ራሳችሁን በራሳችሁ መጨፍጨፍ ጀመራችሁ። ወቱኽሪጁነ ፈሪቀ ሚንኩም ሚን ዲያሪሂም ከእናንተ ከፊሉን ደግሞ ያልተመቻችሁን ተሀገር ማፈናቀል ጀመራችሁ። ተዛሃሩነ ዐለይሂም ቢልኢስሚ ወልዑድዋን በደካሞቹ ወገኖቻችሁ ላይ ከሌሎቹ ጉልበተኞች ጋር አብራችሁ በጥቃትና በጥፋት ላይ ትጨፈጭፏቸው ጀመረ። وإن يأتوكم أسارى በዛ መልክ ጨፍጭፋችሁ ታበላሻችሁ በኋላ በመጨረሻ እስረኛ ሆነው ሲገኙ ደግሞ تفادوهم ፊዲያ ከፍላችሁ ቤዛ ከፍላችሁ እንደገና ለማስለቀቅ ትሞክራላችሁ። وهو محرم عليكم إخراجهم መጀመሪያውኑ ተሀገር ማባረር እርም ሆኖ እያለ እንደተፈቀደ አርጋችሁት ያበቃ فك الأسرى የሚባለው ላይ ስትመጡ ግን እንደገና ተመልሳችሁ ወገኖቻችን እናስለቅቅ ትላላችሁ። ተናቁድ ይሄ ደግሞ እርስ በርስ መፋለስ ማለት ነው። أفتؤمنون ببعض الكتاب ተከፊሉ ትእዛዛት ከፊሉን ታምኑበታላችሁ ተኪታቡ ትእዛዛት፣ وتكفرون ببعض በከፊሉ ትክዳላችሁ። انتقاء ማለት ነው። ደስ ያለህን አለመዛጀክ የፈለግከውን ትጨፈጭፋለህ፣ የፈለግከውን ደግሞ እረዳለሁ ትላለህ ማለት ነው። فما جزاء من يفعل ذلك منكم إلا خزي ይህንን የሚሰራ የሆነ ሰው ከናንተ በዱንያ ላይ في الحياة الدنيا ውርደት እንጂ ሌላ ምንዳ የለውም። ويوم القيامة በዕለተ ትንሣኤ ደግሞ يردون هؤلاء المتناقضون المنتقون እንደዚህ ይህንን ኪታብ እያፋለሱ አንዱን ተጥቢቅ ያደርጋል፣ ሌላውን ያፈርሳል። እንደዚህ የሚያደርጉ ሰዎች يردون إلى أشد العذاب ሱብሓነላህ በጣም ከባድና ቀፋፊ ወደ ሆነው ቅጣት ይመለሳሉ። ወማ ላሁ ቢጋፊልን አማ ተዕመሉን እናንተ ከምትሰሩት ደባ አላህ የሚዘነጋ አይደለም በላቸው ይላል። ይሄም እንግዲህ በጣም ጉልህ የሆኑ መመሪያዎችና ትእዛዛቶች ተቀብለው በመጨረሻ በጣም ጥቂቶቹ ካልሆኑ በስተቀር ይህን ሁሉ ከንቱ አድርገው እንደረገጡትና እንደተጫወቱበት ተገለጸ በኋላ ይህንን ያደረገ ሰው ኸሳረተ ዱንያ ወልአኺራ እንደሚጠብቀው አረጋገጠ መጨረሻ ላይ ማለት ነው። እና ይሄም ደግሞ ቅድም እንደተባለው ይሄ ተናቁድ የሚባል ነገር አሁን እኛ ጋር በደንብ ነው ያለው ማለት ነው። አንተ የፈለግከውን ወይ አንድ መዝሀብ አንድ ራእይ ትይዝና ከዛ ሽንጥህን ገትረህ በሌላ በኩል አያት እየተነገረ ሀዲስ እየመጣ ቢሆንም ተነሸ ገዴ ትበልጣለህ እንዴ ትለ ይልሃል ማለት ነው። አፈቱእሚኑነ ቢባዕድ ልኪታቢ ወተክፍሩነ ቢባዕድ። ይሄ ሁልጊዜ ትልቁ ስህተታችን እኛ ላይ እንደውም ጎልቶ የሚታየው ይሄ ነው። ሁልጊዜ side ይዘን አንዲት ራእይ በቃ እንትን ከዛ በኋላ የፈለገ አያት ብታወርድ የሚሰማ የለም፣ የፈለገ ሀዲስ ብታመጣ የሚሰማ የለም። أفتؤمنون ببعض الكتاب وتكفرون ببعض የሚለው በጣም በአሁኑ ጊዜ እኛ ላይ የሚያሰጋኝ ሁሉም የበለጠ ይሄ ነው ማለት ነው። ሁልጊዜ በቃ አንድ ጊዜ ታፈርኩ አይመልሰኝ ነው እያወቀ እኮ ነው በቃ። ታዲያ ይሄን ሰበበ ንዙል እኮ አላወቅከውም ይልሃል። ይሄ መንሱኽ ነው ወይ ይልሃል። የሆነ ነገር አምጥቶ ይደነቅርልሃል። ያ እንዳትቀበል ማለት ነው። ስለዚህ እዚህ ላይ በደንብ ሙናቀሻ ቢደረግ ደስ ይለኛል።
أولئك الذين اشتروا ይሄኛው አያ ከዚሁ ጋር የተያያዘ ነው።
أولئك الذين اشتروا الحياة الدنيا እንደዚህ የሚሰሩ ሰዎች እንግዲህ ይህንን ከባድ ከባድ የሆነ የአላህ ቃል ኪዳን ተቀብለው ሲያበቃ እንደገና የሚያፋልሱ የሆኑ ሰዎች ምንድን ነው ሀደፋቸው ከተባለ አለሁም الذين اشتروا الحياة الدنيا بالآخرة ግልጽ ነው ማለት ነው። እውነቱ ጠፍቷቸው ሳይሆን ይችን ጊዜያዊ ጥቅም ተዘላለማዊ ተአኸራ የበለጠ ስለመረጧትና ስለለወጡ ነው። በመሆኑም ፈላ ዩኸፈፉ አንሁም አልዓዛብ ቅጣት ከነሱ አይቃለልላቸውም፣ ወላ ሁም ዩንሰሩን ማንም ረዳትና የሚያወጣቸው የሚደግፋቸውም አይኖርም ይላል ማለት ነው። እና ይህን እንግዲህ ናኑ አባኡና ይሽፈዑ ለና የሚለው ሁሉ ዋጋ የለውም ማለት ነው። ማንም አይደርስልህም። ይህን ሁሉ ጀራኢም እስከሰራህ ድረስ የፈለገው ቢሆን ማምለጫም የለህም፣ የሚረዳህም የሚያወጣህም የሚታደግህም የለም አለ ማለት ነው።
ሼክ መሐመድ
እንግዲህ ሚሳቅ በጣም ይደጋገማል በበኒ እስራኤል ላይ። የማይደገመውና የማይታየው ሚሳቅ ማክበር ነው። ቃል መግባት በጣም ይቀላቸዋል። ቃል ይገባሉ፣ በቃ አክብረውት የተገኘ ቃል ግን የለም። ወላጆቻቸውን መንከባከብ እንኳ እዛው እንግዲህ ዘመድ ለዘመዱ ማድረግ የሚገባውን ማክበር ያቃታቸው ናቸው። ثم ተወለይቱም ኢላ ቀሊለን ሚንኩም አለ። በጣም ጥቂት መቼም ሁሉም በማንኛውም ህብረተሰብ ውስጥ ይኖራል። አጠቃላይም ከሰው ልጆች መካከል ወቀሊሉ ምን ዒባዲ ሸኩር ነው የሚለው አላህ ሱብሓነሁ ወተዓላ። ቃል አክብሮ ትእዛዝ አክብሮ የሚገኙት በጣም ጥቂቶች ናቸው። ወአንቱም ሙዕሪዱን አለና ከዛ ያው ደም አታፍሱ፣ ወላ ቱኽሪጁነ አንፉሰኩም በነፍይ ነው ሁሉም እየመጣ ያለው።
لا تسفكون دماءكم ولا تخرجون أنفسكم፣ ያው ሼክ በተነተኑት መልኩ ማለት ነው። أنفسكم የምትለዋ ግን የሚገርም የቁርአን አገላለጽ ነው። ራሳችሁን አትግደሉ ማለት ራሱን በእጁ መግደል ማለት አይደለም። ወንድምህን አትግደል ማለት ነው። የአንድ ዲን አባላት እንደ አንድ አካላት ናቸው ማለት ነው የሚያሳየው ይሄ። አንድ ወንድምህ ላይ ግድያን ስትፈጽም ራስህን ነው የገደልከው። አዎ፣ ለዚህ ነው ብዙ ቦታ ላይ أنفسكم ብሎ ያመጣል። እዚህ حديث الإفك ላይ لولا إذ سمعتموه ظن المؤمنون والمؤمنات بأنفسهم خيرا፣ በራሳቸው ላይ بإخوانهم ማለት ነው። ምክንያቱም ያሙትና የወቀሱት ሌላን ሰው ነው። አንተ የማትሰራውን ነገር ሌላው ይሰራዋል እንዴት ትላለህ? በራስህ ላይ ጥሩ ግምት የለህም ወይ ነው እያለ ያለው። ስለዚህ ነፍሳችሁን አትግደሉ ማለት ወንድማችሁን አትግደሉ፣ ወንድምህን ከገደልክ ራስህ እንደገደልክ ነው የሚታየው ተብሎ ነው የተነገራቸው። ይህንንም ያው ቃል ተቀበሉት፣ أقررتم አላቸው። አላህ ይህን ቃል ግቧል ያልከኝ እሺ ተቀበልን አሉ። ይህንንም አልካዱም። ተግባር ላይ ሲመጡ ግን ያው ሸኽ እንዳሉት ثم أنتم هؤلاء تقتلون إخوانكم አላለም። አሁንም تقتلون أنفسكم አለ። إخراج ላይ ግን وتخرجون فريقا منكم من ديارهم መከፈል የሚችል ነገር ስለሆነ ማለት ነው። ከፊሉን ከሀገሩ ታወጣላችሁ፣ በጠላት ጎን ቆማችሁ ትተባበራላችሁ። تظاهرون عليهم بالإثم والعدوان። መግደልና ማባረሩ ላይ ሳይቀፋቸው ከተማረከ በኋላ በገንዘብ ማስለቀቅ ለምንድን ነው የሞከሩት ቢባል የእኛ ዘር የሆነ ቢገደል ምንም አይደለም ጥቅም ካስፈለገ፣ ግን በሌላ ሰው እጅ ባሪያ ሆኖ መታየት ያው ለራሳቸው ካላቸው አጓጉል ግምት የተነሳ ነው። የአላህን ቃል ለማክበር አይደለም። እንዴት የሁዲ የሆነ እስራኤሊ የሆነ አሁንም መከራ እያዩ ያሉት እኮ እስራኤላዊ ለምን ይማረካል ነው። ስለተገደሉት ጉዳያቸው አይደለም። የሚገርም ባህሪ ነው። ብዙ የተገደሉ አሉ። አሁን ሰሞኑን በጋዛ ላይ ባለው ስለሞተው ሳይሆን እየተጨነቁ ያሉት የተማረኩትም ማስለቀቅ አለብን የሚል ነው። ሁሉ እንትን
ቁስለኞቹን አሁን ግደሏቸው እያሉ ትእዛዝ እየሰጡ ነው። ቁስለኞቹን ለማንሳት ፋታ አይሰጧቸውም አይደለም ታገባችሁ ግደሏቸው። ተመልከት። ተውጪ በቃ በግልጽ ማንሳት ካልቻላችሁ ግደሏቸው። አዎ ተመልከት እንግዲህ።
አዎ ምርኮኛን የሚያስለቅቁበት የሚመስለኝ እኔ ሁለት ምክንያት ነው። አንደኛው ትቢታቸው ነው። እንዴት የኛ ዘር የሆነ በሌላ ሰው እጅ ሙርከኛ ነው ተብሎ መዘላ ውስጥ ይቀመጣል፣ ሸዕቡላህ አልሙኽታር ሆነን እያለ የሚል የተጋነነ አመለካከት ነው። ሁለተኛው ደግሞ እዚያ በቆየ ቁጥር ስለኛ ምስጢር ለሌላ ጠላት የማቀበል እድል ስለሚሰፋ ቶሎ ብለን በገንዘብም በምንም ደልለን ወደዚህ እንመልሰው፣ ቢሞት ተገላግለ ነው ነበረ፣ ግን ካልተቻለ ደግሞ እናድነው ነው። አላህ ስብሐነሁ ወተዓላ ከዚህ አንጻር አይደለም ማየት ያለባችሁ። ወሁወ ሙሐረሙን ዐለይኩም ኢኽራጁሁም፣ ማባረሩ ክልክል፣ መግደሉ ክልክል፣ ከፊሉን ክልክል ተቀበላችሁ ከፊሉን እንዴት ነው የምታጸድቁት አለና ኪታቡን ራሱ ለሁለት ከፍሎ የሚመቻቸውን ይቀበላሉ፣ የማይመቻቸውን ሼክ በመዝሀብ ደረጃ ገልጸውታል። የኛ መዝሀብ ይሄ ነው፣ ለእኛ ደግሞ ሌላ ደሊል አለን። ወለና ነው እኮ የሚሉት የኛ ደሊል። አንተ ሌላ ሃይማኖት ነህ እንዴ? ይሄ የመጣ ቁርአን እኮ የሁላችንም ነው፣ ያንተም የኛም ነው። ስለዚህ ወደ ነሱ ወዳደላበት መሄድ ሲገባን እኛ ለእኛ ማጠናከሪያ እንፈልጋለን እንጂ ያንኛውን አንቀበልም ማለት ትክክል አይደለም። ከዛም ውጪ አጠቃላይ አሁን ሀያታችን ሙጀዘእ ሆኗል። ሹሙልየት ልእስላም በአጠቃላይ በወረደው መልኩ ሳይሆን በሲያሳም ደረጃ ቢሆን በኢዳራም ላይ ያሉ ሁክም ላይ ያሉም ሰዎች የሚመቻቸውን ይዘው የማይመቻቸውን ኩለማ አዳአ ለሁም መሸው ፊህ ወኢዛ አዝለመ ዐለይሂም ቃሙ ያለው የሙናፊቁ ባህሪ በትክክል ይታያል። ይሄ ደግሞ ኩፍር ነው፣ ኩፍር ነው። ምክንያቱም ምን አለ ومن يفعل ذلك فما جزاء من يفعل ذلك منكم إلا خزي في الحياة الدنيا። ይቺን መሽለክለክና ማጭበርበር ብንጠቀማት ዱንያ ላይ ጥቅም ያረጋግጥን መስሎን ነው። አይደለም። ሸርዑ ሙሉ ለሙሉ ስተገብሩት ነው ዒዝም የምታገኙት። ይሄን እምቢ ካላችሁ ግን ኺዝይ እዚህ ዱንያ ላይ ይጀምራችኋል አለ። አሁን ዋቂዓችን ነው ይሄ ኺዝይ። ከዚህ የበለጠ ኺዝይ የለም። جيل من المسلمين በጠላት ሲጨፈጨፍ ቁጭ ብሎ ማዳመጥ ማለት أي خزي أخزى من هذا፣ ከዚህ የበለጠ ምን ኺዝይ አለ? فما جزاء من يفعل ذلك منكم إلا خزي في الحياة الدنيا ويوم القيامة يردون إلى أشد العذاب وما الله بغافل عما تعملون። ወደ ከፋው ቅጣት ይገባል። እኛ በሸርዕ ላይ ያለኑ በዲን ላይ ያለኑ ተማም ሁሉ ነገር ጥሩ ነው ሲሉ ኧረ ዝም በሉ وما الله بغافل عما تعملون። አላህ እኮ አይዘነጋም። ሰው ልትሸውዱ ትችላላችሁ። በሚዲያው በምኑ ተወርቶ
ሙበሪራቱ
ሙበሪራቱ ሲበዛ እውነትም እነዚህ ሰዎች ትክክል ናቸው ሊባል ይችላል። ግን አላህ የማይታለል ደግሞ ረብል ዓለሚን እኮ አለ እያላቸው ነው። ለምን ለዚህ በቁ የሚለውን ደግሞ ሲገልጽ أولئك الذين اشتروا الحياة الدنيا بالآخرة፣ ከአኺራ ይልቅ በደልያ ነው የሚላት አለችን ናሑ ሰዎች፣ بدل الآخرة ዱንያን ስለሸመቱ የዛሬው ምቾት ቅድሚያ ስለተሰጠ አሁን ይመቸኝ ግድ የለም የዛን እንግዲህ እንደ ሁኔታው ይሆናል ስላላችሁ ነው። ይሄ ደግሞ መዘዙ ከባድ ነው፣ እንደ ተራ ኩፍርም አይደለም። فلا يخفف عنهم العذاب ولا هم ينظرون፣ ፋታም አያስፈልገውም ነው የሚለው አላህ። ولا هم ينصرون የሚግዛቸውም የለ። ዛሬ የተባበሩት ያልተባበሩት ብለህ የምትጠጋበት አለ። እዛ ግን ማንም የለ ከኔ በስተቀር ማለት ነው።
ሱብሓነላህ። وإذ أخذنا ميثاق بني إسرائيل ሁላችሁም ተቀባበላችሁትና ብዙ አላችሁ። በጣም የሚጥም አገላለጽ ነው። እስቲንባጡም ፈህሙም ደስ የሚል ነው። لكن استوقفتني آية هنا وإذ أخذنا ميثاق بني إسرائيل لا تعبدون إلا الله وبالوالدين إحسانا። እዚች አያት ላይ ሰባት ህግጋት የሸሪዓ ህጎች ተጠቅሰዋል። ለበኒ እስራኤሎች ነው ቃል ኪዳን ይዤበት ነበረ ብሎ ለኛ ያወራን። اذكر لأمتك كوننا أخذنا ميثاق بني إسرائيل بالتالي አይነት ነገር ይህንን ነው ያለው። አንደኛው لا تعبدون إلا الله ነው። የሙሽሪኮቹ ችግር አላህን መተው አይፈልጉም። ከአላህ ጋር ግን ሌላን አካል መቀላቀል ይፈልጋሉ። لا تعبدون إلا الله ዒባዳ ሲነሳ ከአላህ ውጭ ሌላ ጋር አትሂዱ። ነቢይም ቢሆን حتى ولو كان ملكا مقربا ነው ነቢይን ሙርሰለን ወልይም ብትሉት ነቢይም ብትሉት ምንም ብትሉት ከአላህ ጋር ማንም አካል ሊመለክ የሚገባ አካል የለምና በየመንደሩ እናውቅላችኋለን እያሉ አስማት የሚሰሩ ጥንቆላ የሚሰሩ በሷሊሖቹ ስም የሚነግዱ ማፊያዎች ጋራ በፍጹም አላህን ልታስተካክሉ አይገባም። የአላህ ቀድሩ ከዚህ የገዘፈ የተለቀ ነው። አቅማችሁንም እወቁ፣ የአላህንም ትልቅነት ተገንዘቡ የሚል መልእክት አለው። ሁለተኛ ማህበረሰብ ሁል ጊዜ ሲጠፋ ከዓቂዳው ከዲኑ መበላሸት ጎን ለጎን የማህበራዊ ክፍተቶች ይመጣሉ። የማህበራዊ መበላሸት ችግሮች የሚከሰቱት ከአባትና ከእናት ነው። አባት ማለት እናት ማለት በኃይለኛ ድካም በሰፊ ልፋትና ችግር ኮትኩተው ወይም ያበቁህ ሊወለዱ ለዚህ ያበቁህ አካል ናቸው። ለነዚህ አካላት አክብሮት የምትሰጥ አካል መሆን አለብህ። በተለይ እናት ሐመለትሁ ኡሙሁ ወህነን ዐላ ወህንን በድካም ላይ ድካም ላይ ሁና ነው ያረገዘችው የወለደችው። ስቃው በጣም ሰፊ ነው። ሰውነቷ መለስ ሲል ጉልበቷም ደከም ሲል ሚስትና ልጅ ይዞ ሂዶ እናትና አባቱን ጣል አድርጎ፣ አሁን ብዙ ሰዎች በተለይም ከኢትዮጵያ ውጭ የሚኖሩት አካላት ኢትዮጵያ ውስጥ ስላሉት አባትና እናታቸው ለራሳቸው ልጅ ትኩረት የሚሰጡትን ያህል ልጃቸው ሲለያቸው የሚናፍቃቸውን ያህል እነዛም አባትና እናቶቻቸውን የሚናፍቁ መሆኑ እየታወቀ ግን የማይደውል 10 ዓመት 12 ዓመት ሳዑዲ ሆኖ አሜሪካ ሂዶ ብሪታንያ ካናዳ ሂዶ 10 12 ዓመት እናት አባቱን የማይዘይር መጥቶ በአካል ናፍቆት የማያወጣል። እዚህም እየተቀመጡ ማታ ከጓደኛ ጋር ፌስቡክ ጋር ኳስና ምናምን እያሉ ከአባትና ከእናት ጎን ቁጭ ብሎ አባትን መታዘዝ፣ አባትን ማስደሰት። አባት እኮ ትልቅ ሀብት ነው፣ ትልቅም ስጦታ ነው፣ የአላህ ኒዕማ ነው። በርካታ ሰዎች አባት የላቸውም። አባት ያላችሁ እናት ያላችሁ ሰዎች እዚሁ ዘመን ላይ እስከ መሞታቸው በፊት ወይ እናንተ ከመሞታችሁ በፊት ከአባታችሁ ጎን ከእናታችሁ ጎን ቁጭ ብላችሁ አስደስቷቸው። ኢሕሳን ማለት እሱ ደስ የሚለውን የሚረካበትን የሚደሰትበትን ነገር ማድረግ ማለት ነው። ሌላ ደግሞ የቅርብ ዝምድና ባለቤቶች ተብሏል። አሁን ዘመድ የለም፣ ገንዘብ ነው ዘመዱ ሁሉም ሰው። ጎረቤትም የጎረቤት ሐቅ የለም። ሌላ አያት ላይ وقضى ربك ألا تعبدوا إلا إياه وبالوالدين إحسانا وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب እያለ በበርካታ አያቶች የዝምድና ጉዳይ እንዲከበር አዟል። ላኪን አባት ማነው ዘመድ ሀብት ካለው ይጠየቃል። ድሃ ከሆነ የሚጠይቀው ሰው የለም።
ዘመድ የሆነ ነገር ካደረገለት ሊጠጋ ይችላል። ከዛ ውጭ ደግሞ ማንም በተለይ ካጎት ዝቅ ካለ ያጎት ልጅ ያክስት ልጅ እርስ በርስ መጠያየቅ ሁሉ ተትቷል። የአላህ ቁጣ ከሚያወርድብን ነገር አንዱ ዝምድና ጋር ያለውን ነገር ቸል ማለት ነው። ለየቲም እንዘን፣ ለምስኪኖች እንራራ የሚል መልእክት ነው ለበኒ እስራኤሎች የተላለፈው። ለእኛም በሌላ አያት ተላልፏል ለኡመቱ ሙሐመድ ዓለይሂ ሰላቱ ወሰላም። ላኪን እዚያ አያት ላይ ለየት ባለ መልኩ እንድናያት የፈለግኩት ወቁሉ ሊናሲ ሑስና ነው። ሰው የሚናገራት ነገር ሁሉ ተጽፋ ነገ የውመል ቂያማ ፋይል ተደርጋ በእጁ የምትሰጠው መሆኑን መገንዘብ አለበት። ما يلفظ من قول إلا لديه رقيب عتيد። አንዲት ቃል ከወጣች በቀልድም ትውጣ በምር በማሾፍም ትምጣ በማክበር ሰሌዳ ፋይል ተደርጋ ትመጣለች። ስለዚህ ለሁሉም ሰው ለሚስትም፣ ለአባትም፣ ለእናትም፣ ለልጅም፣ ለባዕድም፣ ለዘመድም፣ ለትንሽም፣ ለትልቅም፣ ሙስሊም ለሆነም ሙስሊም ላልሆነም وقولوا للناس حسنا ለሰዎች መልካም ቃል ተናገሩ ትልቅ አባባል ነው። በእኛ በህይወታችን ብናመጣው ከሰው ጋር አንጣላበትም። ከማንም ከዚህም ከገባ ከወጣው ጋር አንነዛነዝበትም። وقولوا للناس حسنا ትልቅ መልእክት ያለው ነው። በተለይ ዳዒያ ሲሆን፣ በተለይ ሼኽ ሲሆን፣ በተለይ ዓሊም ሲሆን ከምላሱ የሚወጣው ሰውን የሚዘልፍ፣ ሰውን የሚያዋርድ፣ ሰውን የሚያሳቅቅ፣ ዒልሙን የሚያሰድብ፣ ለዲኑ እንቅፋት በሚሆን መልኩ ቃላቶችን መሰንዘር የለበትም። ይህንን ማድረግ አለበት። ሶላታችን ላይ እንበርታ፣ ዘካም እንስጥ። ثم توليتم إلا قليلا منكم وأنتم معرضون ከተባሉ ሰዎች እንዳንሆን መጣር አለብን ነው። جزاكم الله تعالى خيرا።
بارك الله فيكم جزاكم الله خيرا። ብዙ አስተምህሮቶች አሉት፣ ብዙ የቀሩ ነገሮችም አሉ። የተያያዙት አንቀጾች የተያያዙ ስለነበሩ ነው እንዲያልቁ የፈለግኩት። ለማንኛውም በሚቀጥለው ሐለቃ የምናያቸው ነገሮች ካሉ እናያቸዋለን። የዛሬውን ፕሮግራም እዚህ እናቆማለን። جزاكم الله خيرا። والسلام عليكم ورحمة الله وبركاته።
للهدى والناس آي نيرات من كتاب الله رب الكائنات، مثمرات مغدقات محكمات، حولها تزكو النفوس الهانئات. كم سمات روح ونارت من حياة بين أنهار البشائر والعظات، واستلذ القلب فهما وثبات، إنه القرآن حيث المعجزات.
بينات بينات إنه القرآن حيث المعجزات.